السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከድጃ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አዲስ የመጣችሁ subscribe፣ like በማድረግ ቤተሰብ ሁኑ። ዛሬ የሆነ ነገር ትዝ ብሎ ነው ቪዲዮ መቀረጽ የጀመርኩ ማለት ነው። የኛ የስደተኞች ባለውለታ ምግባችን ይች ነች። አብዛኛውን እንዱሜና አሁን እኔ ያለሁበት ቦታ ብዙም ምግብ ለመስራት አይመችም። እንደምታዩት ቡታ ጋዝ ነው፣ ጋዝ የለኝም። ከዛም አልፎ የሚሰራ ነገር የለኝም። እና ምን አስታወስኩ መሰላችሁ? ቢኖርም ባይኖርም ብዙ ጊዜ በቃ አሁን ላይ ቀለባችን እንዱሜ ሆኗል። ስደተኞች በብዛት በሽታ የምንሰርቀው ለዚህ ይመስለኛል። ቪታሚን እጥረት ማለት ምንም ነገር ቪታሚን ስለሌለው ሰውነታችን። የዚህ ሀገር ምግብ ደግሞ ያው ውሃ ነው። ይህ አሁን ኢትዮጵያ ይበላል ማለት ይህ እንደዚህ እንደው ምሳራት ምናምን ያረጉታል ያረጉትም ሽሮ በእንጀራ ይህ ካለች በቂ ነው። ቢያንስ ሽሮ እንኳ የተለያየ ቅመም አለው። እንጀራው ቆንጆ ጤፍ ባዶ ይበላል። ከኢትዮጵያ ኑሮ አይብስም ነው የሚሉት ይሄ ነው ቀለባችን ብንላቸው ማለት ነው። እና እኛ ስደተኞች በብዛት የምንጎዳው አሁን ላይ ብዙም ምግብ ራሱን በምግብ የሚካድም የለም። ቶሎም ስለምደርስ ስለሚደክመንም ይመስለኛል። ይችን በቃ ቶሎ ሰርተን በልተን ወደ ስራ ነው፣ ወደ ጽዳትም ያለው ምግብም ስራም ያለው ምግብ ስራ ራሱ የሚሰሩት በብዛት ልብ ድካም ይይዛቸዋል። የኔ ሙቀቱ ምኑ ምኑ ሲባል የምግቡ ሽታ ምናምን ይዘጋቸዋል። ሰርተው ሲጨርሱ ብዙም አሁን ላይ አላውቅም ለምን እንዲሁ በፊት እኮ በጣም ማለት የተለያየ ፍራፍሬ ምናምን የተለያየ ነገር ይመጣል፣ ከአንዱ አንዱ ይገኛል። አሁን ላይ ግን እናቴ ሆበዝ እንዱሜ ሩዝ ነው፣ ሌላ ነገር አይገኝም። እና በያላችሁበት ራሳችሁን ጠብቁ። እንደምታዩት ቡታጋዜ ምንም አታገለግልም ማለች ነው እንዱሜ ራሱ ለመቀቀል እና ለዛ ነው ይሄው ገና በራች ይበራል ይጠፋል እዚህ ጋር እና ለዛ ነው በብዛት እኛ ጉዳት የሚደርስብን በሽታ ላይ የምንወርቀው። ርቦን ርቦን ነው የምንበላው። ይሄንኑም በዛ ላይ እንዶሜ አላውቅም። እንዶሜ በነገራችን ላይ ክልክል ነበር፣ ያኔ ጥሩ አይደለም ይባላል። ግን እኛ ያው ላለመስማትም ላለማየትም ወስነን እንጠቀማለን። እና በያለንበት አላህ ሰላም ያድርገን፣ ሀገራችንን ሰላም ያደርግልን። በተቻላችሁ አቅም የሀገሬ ልጆች ራሳችሁን ጠብቁ። መካሪ ለራሱ አያውቅም ይባላል። እኔ ለራሴ አላውቅም፣ ለሰዎች ግን እመክራለሁ። ምክንያቱም እኔም አንደኛዋ ተጎጂ ግለሰብ ነኝ። አሁን ላይ ምግብ ቢኖርም አይበላኝ፣ ሲጠፋ የሚያብሰከስከኛል። አላውቅም ምን እንደሆነ ማለት ነው። እና በያለንበት አላህ ይጠብቀን፣ ሰላም ያርገን፣ ሀገራችንን ይህን ጦርነት በቃ ብሎ ሰላም ያደርግልን። ኑሮ መሮናል፣ ችኮናል። ሀገራችን ሰላም ይሆንልን። እዛ ያለ ሰው ምንም ተስፋ አይሰጠንም። ያው እኛ ግን ግዴታ ሄደን ማየት አለብን የሀገራችንን ሁኔታ ማለት ነው። እና subscribe፣ like በማድረግ ቤተሰብ ሁኑ። ለዛሬ ይሄን ላወራ ነው የመጣሁት። ኢንሻአላህ በሌላ ቪዲዮ እመጣለሁ በሰፊው ማለት ነው።